እና ይሄ ልጅ በተለያዩ አፈ ታሪኮችም ይነገራል። አሁን ለምሳሌ ያቺ ስለዛች መጽሐፍ ማለት ስለ ድንጋይ መጽሐፍ በተለያዩ አፈ ታሪኮች ይናገራል። አሁን ለምሳሌ ዋናው ብዙ ግን በሰፊው የሚነገረው በግብጾች ዘንድ ሲሆን በግብጾች ውስጥ የእውቀት አምላክ የሚባል አለ። ቶዝ የሚባል ልክ የቁራ ፊት ያለው ልክ እንደዚህ አይነት ሰውዬ ማለት ነው። እሱ ሰውዬ በድንጋይ ላይ የጻፋቸው ጽሁፎች አሉና ምን ይላል? Thoth is the Egyptian god of writing, magic and wisdom። የጥበብ የእውቀት አምላክ ነው፣ የአስማት አምላክ ነው እና and the god of wisdom wrote in his own hands፣ እንግዲህ እሱን የጻፈው ይላል። When you read the first page, you will be able to enchant the heavens, the earth, the abyss, the mountains and the sea, and you shall know that the birds and the beasts and the reptiles are saying። መጀመሪያ ልክ ስታነቡት ስለ ሰማያት፣ ስለ መሬት፣ ስለ ጥልቁ ሁላ፣ ስለ ተራሮች፣ ስለ ባህር በሙላ እውቀት ይገልጻል። እንትን የማይሆን limitless እውቀት ነው የሚሉት፣ እጅግ በጣም ሰፊ እውቀት እንዳለው ማለት ነው። ይሄ ያው የመላእክት እውቀት ነው ማለት ነው። እና ከእንትኖች ጋር ማውራት እንደሚቻል ራሱ ከወፎች ጋር፣ ከአራዊት ጋር፣ ከተሳቢዎች ጋር ሁሉ እንደ ማውራት እንደሚቻል ማለት ነው። በዚህ ይህንን እውቀት Emerald Tablet of Thoth ይባላል። ታብሌት ናቸው እና ይሄ እቺን የድንጋይ መጽሐፍ የጻፈው ቶዝ የሚባለው እሱን እንግዲህ የተረጎመ ሰው ይሄ በሙላ እውቀት ይገለጽለታል ማለት ነው። እጅግ ሰፊ እውቀት ነው ይባላል እና በተለያዩ አሁን በግሪኮችም ሄርሚስ የሚሉት ማለት የእውቀት አምላክ ነው ምናምን ይላሉ። ይሄ ሁለት እባብ ተጠምጥሞ ያለው የሕክምና ምልክት አርማ የሆነውን እሱን ይይዛል። በሮማዎችም ደግሞ ሜርኩሪ ይሉታል። ተመሳሳይ ነው ግሪክ እና ሮማ እና ግብጾች ደግሞ ቶዝ ይሉታል። ብቻ አለ ይሄ የእውቀት አምላክ የሚባለው እሱ የጻፈው ጽሁፍ እንዳለ ከመጽሐፍ ቅዱስ ውጪም ይሄን ነገር ይነገራል ማለት ነው አለ። እና ወደ እንትናችን ስንመለስ፣ ወደ መጽሐፍ ቅዱስ ስንመለስ እንግዲህ ይህንን እውቀት ምን አረገው፣ የት ነበር ይኖሩ የሚለውን እንደማለት ማለት ነው ለማስረዳት፣ አርፋክስ ሲከፋፈሉ የሴም የኖህ ልጆች ምድርን ተከፋፍለዋታል እና ሲከፋፈሉ የት ቦታ ደረሳቸው? ለአርፋክስም ሶስተኛ ዕጣ ወጣ ይላል። የክላውዲዮን አውራጃ አገር ሁሉ ለኤርትራን ባህር የቀረበ የኤፍራጥስ ምስራቅ ወደ ግብጽ እስከምታሳይ እስከ ልሳን ባህር አቅራቢያ ድረስ የምድረ በዳው ውሃ ሁሉ ከሳርኔር የደጋው አገር አማናም እስከ ኤፍራጥስ ድረስ ይህ ሁሉ የእርሱ ዕጣ ነው። እንግዲህ የከላውዲዮን አውራጃ የሆነች በሙላ የእሱ ዕጣ ናት ማለት ነው። የከላውዲዮን አውራጃ ማለት በኤፍራጥስና በጤግሮስ ወንዝ መካከል ያለ ትልቅ የሰፊ ግዛት ነው። ይሄ ከላውዲዮን የሚባለው ቦታ ማለት ነው። እንደውም ካጠገቡ ያለው ማን ይባላል? አራም ይባላል። ለሱ ደግሞ አራተኛ ዕጣ ወጣ። በኤፍራጥስና በጤግሮስ መካከል በሜሶጶጣሚያ ሀገር ሁሉ የከላውዲዮን ግራ ወዳለ እስከ አሱር አቅራቢያ ድረስ የአራራትም አገር ሁሉ የአራም እጣ ሆነ ማለት ነው። የአራም አገሩ ማለት ነው በኤፍራጥስና በጤግሮስ መካከል በሁለቱ አሁን ኢራቅ ብለን የምንጠራው ሀገር ማለት ነው። እና ሜሶፖታሚያ ሀገር የእሱ ናት። እሷ ደግሞ ሜሶፖታሚያ ደግሞ ያለችው ከከላውዲዮን ግራ ማለት ነው። እዚሁ ከአንድ አካባቢ ናቸው። ከላውዲዮንና የአራም ሀገር አንድ አይነት ናቸው። እንደውም ተመሳሳይ Ur of the Chaldeans ነው የሚባለው። የአራም ማለት ኡር እንደማለት ነው በእንግሊዝኛው ማለት ነው። እና የአርፋክስ የሚባለው የአባቱ የቃናይም አባት እዚህ አካባቢ ነበር ሲኖር የነበረው እና ልጁም እዛው አካባቢ ነው እየተዋለዱ እየተዋለዱ እንግዲህ ይህንን እውቀት ቃናይም አገኘ። ቃናይም ደግሞ ለልጅ ልጆቹ እንትን እያደረገ ይህንን የድንጋይ ላይ ጽሁፍ እያስተማረ እያስተማረ ይኖሩ እንደነበረ ማለት ነው እዛ ሀገር ላይ ማለት ነው። እና ምን ይላል ሌላ መጽሐፍ ላይ? The rejection of astrology is developed further in the book of Jubilees። እንግዲህ የተወገዘ ነው astrology ማለት በመጽሐፈ ኩፋሌ ላይ የተወገዘ እንደሆነ ተነግሯል። እና it also shows implicitly that the astrological knowledge taught by the fallen angels, the Watchers, is mainly a Chaldean in character። እና Chaldean ማለት እንግዲህ እነ አርፋክስ የሚኖሩበት ማለት አርፋክስ፣ ቃናይም እነዚህ ልጆች በክላውዲያን በሚባለው አገር ነው። ክላውዲያን ማለት Chaldean እንደማለት ነው በእንግሊዝኛ ማለት ነው። እና የክላውዲያኖች ባህሪ ነው ይሄ የኮከብ ቆጠራ astrological እውቀት የክላውዲያኖች እውቀት ነው። እና አርፋክስ, the father of Qainam, who taught him writing, is the ancestor of Chaldeans። እና የካልዲያኖች አባት እንግዲህ አርፋክስ የሚባለው ሰውዬ እንደሆነ ማለት ነው። እና The knowledge is connected with the fallen angels and has to be rejected. በጣም እንትን መሆን ነበረበት ይሄ እውቀት ማለት ነው። መወገዝ የነበረበት እውቀት ነው። ግን however it is first transmitted in those troubled generations፣ ግን ወደ በነዛ በመጀመሪያዎቹ ትውልዶች ምክንያት ሊወርድ ችሏል ማለት ነው። ይሄ እውቀት ማለት ነው መወገዝ የነበረበት። እንደውም ከዛ በኋላ ይሄ ነገር እየወረደ እየወረደ ራሱ ናሆር, the grandfather of Abraham, was taught his astrology by his father Serug። እና ናሆር የሚባለው ሰውዬ በአባቱ ተምሯል እና ይህን የ astrology እውቀት ማለት ነው። And grew up and settled in Ur, in the one that is the Ur of Chaldeans። እና ኡር በሚባለው አገር በቻልዲያኖች ሀገር ውስጥ ይኖሩ ነበረ ማለት ነው። እና እንግዲህ እየወለዱ እየተወለዱ እንትን ያደረጉ የተዋለዱ ይህን እውቀት እዛ ከለዳውያን የሚባለው አብርሃምም እንግዲህ እስከ አብርሃም ድረስ ማለት ነው። እንግዲህ እነዚህ የዘር ግንድ ሲዘረዘር እስከ አብርሃም ዘር ግንድ የሚመጣ ማለት ነው። እና ለምሳሌ እዚህ ጋር ያለውን እንደመድገም ሴሮህ ማለት ይሄኛው ማለት ነው። እንግዲህ ከቃናም ሳላ፣ ኤቦር፣ ፋሌቅ፣ ራጎ፣ ሴሮ ድረስ ሲደርስ የሴሮክ ስም ሴሮክ ተባለ ይላል። ከዛ አደገ፣ ለሚስቱም እናት አባት አቅራቢያ በሆነ በከላዲያን እጣ በኡር ኖረ። ጣዖትን የሚያመልክ ነበር። እንግዲህ በዛው ካልዲያን በሚባለው ከለዳውያን በሚባለው ከሜሶፖታሚያ አጠገብ ባለው አገር ውስጥ ይኖር ነበረ እና ጣዖትን የሚያመልክ ነበረ። ይሄ ሴሮህ የሚባለው ሰውዬ ማለት ነው። ከዛ በኋላ እሱ ደግሞ ልጅ ወለደ። በ37ኛው ኢዮቤልዩ በአምስተኛው ሱባኤ በመጀመሪያው ዓመት ሚስትን አገባ። ስሟም ሜልካ ይባላል። ይህችም የአባቱ የእህት ልጅ የኬብር ልጅ ናት። በዚህም ሱባኤ መጀመሪያ ዓመት ናኮርን ወለደች። አደገ። የከላዲያን አገር ኡርም ኖረ። በአባቱ አገር ኖረ፣ በከላዳውያን አገር ኖረ ማለት ነው። እና አባቱም ሟርትም በሰማይ ምልክትም መጠንቆልን የከዋክብት ቁጥርን አስተማረው። እንግዲህ አስተማረው ለልጁ ማለት እዚህ ድረስ ናኮር ድረስ ማለት ነው። እንደውም ከናኮርም ደግሞ አልፎ ታራ የሚባለው የአብርሃም አባት የጣዖት አምላኪዎች ሊቀ ካህን እንደነበረ ማለት እነዚህ በሙሉ ጠቅላላ እውቀት ነበራቸው ማለት ነው። ያንን እውቀት ለልጆቻቸው እያስተላለፉ የኮከብ ቆጠራ እውቀት በማህበረሰቡ በዛን ጊዜ በሚኖሩበት ቦታ አካባቢ ትልቅዬ ቦታ ላይ እንደነበሩ ማለት ነው። እንደውም ምን ይላል መጽሐፈ ኩፋሌ ምዕራፍ 10 ከቁጥር 42 በኋላ አብርሃምና አባቱ ይነጋገራሉ። በስድስተኛው ሱባኤ በሰባተኛው ዓመት አብርሃም አባቱን ቃራን አባቴ ብሎ ጠራው። እርሱም ልጄ ሆይ እነሆ እኔ አለሁ አለው። ከዛ ላይ አብርሃም ምን ይለዋል? እርሱም ምንም ምን ቃል እስትንፋስ የላቸውምና አንተ ከምታመልካቸው በፊታቸውም ከምትሰግድላቸው ከነዚህ ከጣዖታቱ ለኛ የምናገኝ ምን ረድኤት፣ ተድላ፣ ደስታ አለን? ድዳዎች ናቸው፣ ልቦናም የሚያስቱ ናቸውና አታምልኳቸው አለ። እንግዲህ ጣዖት እንደሚያመልኩ ማለት ነው። የአብርሃም አባት ራሱ ማለት ነው። ሰማይንም የጠፈርም በምድርም ላይ ዝናብ ለዘር ጠል ለመከር የሚሰጥ በምድር ላይ ሁሉን የሚያደርግ ሁሉን በቃሉ የፈጠረ ከፊቱ የሰው ሁሉ ደህንነት የሚገኝ እግዚአብሔርን አምልኩ። ከእግዚአብሔር ውጭ ነው እያመለኩ ያሉት እና አብርሃም እየመከረው ማለት ነው አባቱ። ቃል እስትንፋስ የላቸውም። ጣዖታቱን እናንተ ለምን ታመልካላችሁ? እነርሱ የሰው ስራ ናቸው፣ እናንተ በጫንቃችሁ ትሸከሟቸዋላችሁ። ለሚሰሯቸው ሰዎች ጽኑ ተዋርዶ ናቸው እንጂ ከእነርሱ ረድኤት አይገኝም። ለሚያመልኳቸውም ሰዎች የልቦና ስህተት ናቸው ይላል። እና አባቱ ደግሞ ምን ይለዋል? አባቱ ልጄ ሆይ እኔም አውቃለሁ፣ ነገር ግን በፊታቸው አገለግል ዘንድ። አባትየው ያውቃል ማለት ታራ ይሄ ነገር የጥንቆላ ስራ እንደሆነ ትክክለኛ የእግዚአብሔር መንገድ እንዳልሆነ ያውቃል ማለት ነው። ከዛ ልጄ ሆይ እኔም አውቃለሁ፣ ነገር ግን በፊታቸው አገለግል ዘንድ ካህን ጣዖት ላደረጉኝ ለሕዝቡ ምን አደርጋለሁ? እውነትን ነገር ብነግራቸው ያመልኳቸው ያመሰግኗቸው ዘንድ ልቦናቸው እነርሱ ትከተላለችና ይገድሉኛል። እውነትን ልጄ ሆይ እንዳይገድሉ ዝም በል አለው። እንግዲህ አብርሃም ይህንን እውነት እንዳይናገር ይህ እነዚህ ጣዖት ነው የሚያመልኩት፣ ይህ የወደቁት መልአክ እውቀት ነው፣ እነዚህ እንደዚህ ብሎ እንዳይናገር ሰው ሁላ በዛ እውቀት እንትን ስለሆነ ጣዖትን የሚያመልኩት ስለሆነ ዝም በል አትናገር ይገሉኛል ብሎ ተናገረ ማለት ነው። ታራም እንግዲህ ሊቀ ካህን እንደሆነ ትልቅ የዛ የሚያመልክ የሚያስመልክ እንደሆነ ማለት ነው። እና እነዚህ ጠቅላላ በጥንቆላ አሰራር ውስጥ ይህን የወደቁት መላእክቶች እውቀት ለልጅ ልጆቻቸው ለልጅ ልጆቻቸው እያወረዱ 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 በዛ ያንን እውቀት የሚያስመልኩ እንደነበሩ ማለት ነው። እና የሚኖሩት የት ነው? በከላውዲያን በሚባል ኡር በሚባለው አገር ማለት ነው። ተመሳሳይ አንድ ቦታ ናቸው እና።